የምናከብራቸው መምህራችን መምህር ዘላለም ወንድሙ ይሆናሉ። ለእሳቸው ተናጋሪ አንደበት ለእኛም ደግሞ የምንሰማበትን ጥበብ ማስተዋሉን እግዚአብሔር ለሁላችን ያድለን። ወደ መምህራችን።
እሺ፣ ሁላችንም እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ፋኑኤል የቅዱስ ሲኖዶስ አባልና የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ክቡር አባታችን ሊቀ ሊቃውንት ወርቅነህ ኃይሌ የዚሁ ቤተ ክርስቲያን የበላይ ጠባቂ፣ ክቡር አባታችን ርዕሰ ደብር አብርሃም ሀብተ ሥላሴ የዚሁ ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ? በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ እኔን ካለሁበት አምጥቶ እናንተንም እዚህ አቆይቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነትና የቅዱሳን መላእክት ፈጣን ተራዳኢነትና ጠባቂነት አይለየን። በመካከላችን እየገባ የሚፈታተንን ጥንተ ጠላታችን ዲያብሎስን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ወደ ዛሬው ዕለት ትምህርት ከመሄዳችን በፊት በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለዓመታዊው የጽዮን ማርያም መታሰቢያ በዓል በሰላም አደረሰን አደረሳችሁ። እንኳን አደረሳችሁ። እስቲ እዚህ ያደረሰንን አምላካችን እግዚአብሔርን ወንዶች በጭብጨባ ሴቶች በእልልታ እናመስግነው። መጽሐፍ እንዲህ ይላል በዳዊት መዝሙር መዝሙር 46 ቁጥር 1 ላይ አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ ተብሎ ተመዝግቧል። ለእግዚአብሔር ክብር የሚያጨበጭቡ እጆች ይባረካሉ። ለእግዚአብሔር ክብር እልል የሚሉ አንደበቶች ይባረካሉ። እግዚአብሔር የፈጠረን ለምስጋና ነውና ስላደረገልን ነገር ሁሉ ስለማይነገረው ስጦታ ሁሉ ከልብ በሆነ ምስጋና ሁላችንም ሳንሰስት ለአምላካችን ለእግዚአብሔር እናቀርብለት። ለእግዚአብሔር ክብር ከምንሰዋቸው መስዋዕቶች መካከል አንዱ ቅዱስ ዳዊት በሌላ ስፍራ ሲዘምር እንዲህ ብሏል፣ ምስጋናን የሚሰዋ ያከብረኛል ነው ያለው። በመዝሙር 49 ቁጥር 23 ላይ ምስጋናን የሚሰዋ ምን ይለኛል? ያከብረኛል። ለእግዚአብሔር ክብር ከምንሰዋቸው መስዋዕቶች መካከል አንዱ ምስጋና ነው። ከሞት በኋላ ባለው ሕይወት፣ ከመቃብርም በኋላ ባለው ትንሣኤ እግዚአብሔር በቸርነቱ ለዚያ ክብር ቢያድለን ስራችን ምስጋና ነው። እንደ ሰማያውያኑ፣ እንደ እሳታውያኑ፣ እንደ ብርሃናውያኑ፣ እንደ ቅዱሳን መላእክት ምግባችን ምስጋናችን ሆኖ ምስጋናችን ምግባችን ሆኖ እግዚአብሔርን እያመሰገንነው ነውና የምንኖረው። እባካችሁ አሁንም ስለማይነገረው ስጦታ በሙሉ ከልብ የሆነ ምስጋና ለአምላካችን ለእግዚአብሔር እናቅርብ። እግዚአብሔር አምላካችን የሁላችንንም ምስጋናችንን ይቀበልልን። እስመ ኀረያ እግዚአብሔር ለጽዮን። የዳዊት መዝሙር፣ መዝሙር 131 ቁጥር 13። እግዚአብሔር ጽዮንን መርጧታልና። የዳዊት መዝሙር፣ መዝሙር 131 ቁጥር 13። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። እግዚአብሔር ጽዮንን መርጧታል ርዕሳችን ነው። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያት ሁላችንም እንደምናውቀው በየዓመቱ ኅዳር 21 ቀንን ጽዮን ማርያም እያልን የጽዮን ማርያምን በዓል እናከብራለን። ከዚህ የተነሳ ነው በዚህ ርዕስ ዛሬ ለመማር የመረጥነው። አባታችን ክቡር ዳዊት ለአምላካችን ለእግዚአብሔር ክብር በገናውን እየደረደረ መሰንቆውን እየመታ በሚዘምርበት ዘመን የተናገረው ቃል ነው። አስተውሉ ወገኖች፣ እግዚአብሔር ጽዮንን መርጧታል ነው ያለው ርዕሳችን። በዚህ ርዕስ ውስጥ በመጀመሪያ ጽዮን ማለት ምን ማለት እንደሆነ እንመለከታለን፣ የቃሉን ትርጉም። ሁለተኛ ጽዮን የሚለው በቅዱሳት መጻሕፍት ውስጥ ስለምን ስለምን እንደተነገረ እንመለከታለን። ሶስተኛ እግዚአብሔር ጽዮንን መርጧታል ነው ያለው። እግዚአብሔር ጽዮንን ለምንድን ነው የመረጣት የሚለውን እናያለን። አራተኛ እግዚአብሔር ጽዮንን እስከ መቼ ድረስ ነው የመረጣት የሚለውን እናያለን። ከዚያ በመጨረሻ በየዓመቱ ኅዳር ጽዮንን የምናከብርበትን ምክንያት አንስተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ጽዮን ማለት የቃሉ ትርጉም አምባ፣ መጠጊያ፣ ማደሪያ፣ መሸሸጊያ ማለት ነው። ጽዮን የሚለውን ጸወን ይለዋል። መጠጊያ፣ አምባ፣ መሸሸጊያ፣ ማደሪያ ማለት ነው በቁሙ የቃሉ ትርጉም። ጽዮን ሲል ጽዮን በቅዱሳት መጻሕፍት ውስጥ ብዙ ትርጉም አለው። ጠቁሜያችሁ ነው የማልፈው፣ ብዙ አልዘረዝርም፣ ጊዜ ላለመውሰድ ማለት ነው። በመጀመሪያ ሁላችን እንደምናውቀው ጽዮን ሲል በቁሙ የጽዮንን ተራራ የሚያመለክት ነው። ይሄ ለሁሉ ግልጽ ነው። ተራራውን ያመለክታል። ሁለተኛ ጽዮን ሲል የዳዊትን ከተማ ያመለክታል። በተራራው ዳዊት ከተማውን ቆርቆሮ ወይም ሰርቶ አዘጋጅቶ ስለነበረ በሁለተኛ ሳሙኤል ምዕራፍ 5 ቁጥር 7 ላይ እንዲህ ይላል፣ ዳዊትም አምባይቱን ጽዮንን ያዘ ይላል፣ እርሷም የዳዊት ከተማ ናት ይላል። ሁለተኛ ሳሙኤል ምዕራፍ 5 ቁጥር 7። ስለዚህ ሁለተኛ የዳዊትን ከተማ ያመለክታል ጽዮን ሲል። ሶስተኛ ጽዮን ሲል ታቦቱን ያመለክታል። የምስክሩን ታቦት፣ የቃል ኪዳኑን ታቦት፣ የእግዚአብሔርን ታቦት ያመለክታል። ይህም ምክንያቱ የእግዚአብሔር የምስክሩ ታቦት፣ የቃል ኪዳኑ ታቦት በዳዊት ከተማ በጽዮን ተራራ ያድር ወይም ይኖር ይቀመጥ ስለነበረ ጽዮን የሚለው ታቦተ ጽዮንን ያመለክታል። ይህንን በሁለተኛ ሳሙኤል ምዕራፍ 6 ቁጥር 12 ላይ መመልከት ይቻላል። ዳዊትም ሄዶ የእግዚአብሔርን ታቦት ከአቢዳራ ቤት ወደ ዳዊት ከተማ በደስታ አመጣው ይላል።
ከአቢዳራ ቤት ወደ ዳዊት ከተማ ወደ ጽዮን ተራራ በደስታ አመጣው። ስለዚህ በዳዊት ከተማ በጽዮን ተራራ የእግዚአብሔር የቃል ኪዳን ታቦት ያድር ስለነበረ ጽዮን የሚለው ታቦተ ጽዮንንም ያመለክታል ማለት ነው። ታቦት ማለት ማህደር ወይም ማደሪያ፣ መገለጫ ማለት ነው። እግዚአብሔር የሚያድርበት፣ የሚገለጥበት፣ ለጽላተ ሕጉ ለምስክሩ ጽላት ማደሪያ ነው። ጽላት ማለት ደግሞ ቅዱስ ሰሌዳ ማለት ነው። አስርቱ ትእዛዛት ወይም ሕግጋቱ የተጻፉበት ማለት ነው። ይሄ ነው እንግዲህ ሶስተኛው። ወደ አራተኛው እንለፍ። አራተኛ ጽዮን የሚለው ቤተ መቅደሱን ያመለክታል። የእግዚአብሔርን ቤተ መቅደስ ቤቱን ያመለክታል። በአዲስ ኪዳን ቤተ ክርስቲያን የምንለው፣ በብሉይ ኪዳን ቤተ መቅደስ የምንለው። ይኸውም ምክንያቱ ቤተ መቅደሱን የሚያመለክትበት ምክንያት የቃል ኪዳኑ ታቦት በጽዮን በዳዊት ከተማ እንደነበረ የመጀመሪያው ቤተ መቅደስም በሶሎሞን ዘመን ተሰርቶ ታቦቱና ንዋያተ ቅድሳቱ በቤተ መቅደሱ አድረዋል። በዚያ በጽዮን ተራራ ማለት ነው። ከዚህ የተነሳ ቤተ መቅደሱ በጽዮን ተራራ ስለተሰራና የቃል ኪዳኑን ታቦት በቤተ መቅደሱ ያድር ስለነበረ ከተራራው ከዳዊት ከተማ የተነሳ ቤተ መቅደሱ ጽዮን እየተባለ ይጠራል። ይህንንም በቅዱሳት መጻሕፍት ውስጥ ማየት ይቻላል። ሁለተኛ ዜና መዋዕል ምዕራፍ 5 ቁጥር 2 ላይ እንዲህ ይላል፣ በዚያን ጊዜም ሰሎሞን የእግዚአብሔርን የቃል ኪዳን ታቦት ከዳዊት ከተማ ከጽዮን ያመጡ ዘንድ የእስራኤልን ሽማግሌዎች ሰበሰበ። በዚህም ቃል መሰረት ሌዋውያኑ ካህናትና ሕዝቡ ቃል ኪዳኑን ታቦት አጅበው ንዋየ ቅድሳቱን ይዘው ወደ ሰሎሞን ወዳዘጋጀው በጽዮን ወደ ተዘጋጀው ወደ ሕንፃ ቤተ መቅደሱ አመጡ። ስለዚህ ቤተ መቅደሱ ጽዮን እየተባለ ተጠርቷል። ለዚህ ነው ቅዱስ ዳዊትም ሲዘምር በመዝሙር 64 ቁጥር 1 ጀምሮ አቤቱ አለ፣ በጽዮን ላንተ ምስጋና ይገባል አለ። በጽዮን ላንተ ምን ይገባል?
ምስጋና።
ምስጋና ይገባል። በጽዮን በቤተ መቅደሱ ማለት ነው፣ በቤቱ ማለት ነው። ላንተም ጸሎት ይቀርባል አለ። ስጋ ሁሉ፣ ስጋ ለባሽ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል አለ። ሰዎች ሁሉ ጸሎታቸውን ሊያደርሱ፣ ስለተደረገላቸው ነገር እግዚአብሔርን ሊያመሰግኑ፣ ሊደረግላቸው ስለሚፈልጉት ነገር እግዚአብሔርን ሊለምኑ የሚወጡት የሚገሰግሱት ወደ ቤተ መቅደሱ ነው። ለዚህ ነው ለአንተ በጽዮን ምስጋና ይገባል አለው። ጽዮን ሲል አራተኛ ቤተ መቅደሱን ያመለክታል ማለት ነው። አምስተኛ ጽዮን ሲል የእስራኤልን ወገን ያመለክታል። ሕዝበ እግዚአብሔር እስራኤል ዘሥጋን ሕዝቡን ጽዮን እያለ ይጠራቸዋል መጽሐፍ ቅዱስ። በብዙ ስፍራ ተመዝግቧል። ለመጽሐፍ ቅዱስ በማደሪያው አዳሪዎቹን በመኖሪያው ነዋሪዎቹን መናገር ልማድ ስለሆነ ጽዮን እያለ ይጠራቸዋል። ይህንንም ግልጥ እናደርገዋለን። ቅዱስ ዳዊት ሲዘምር እንዲህ ብሎ ነው የዘመረው። መዝሙር 101 ቁጥር 13 ላይ አቤቱ ተነስ ይላል፣ ጽዮንንም ይቅር በላት ይላል። የምሕረቷ ጊዜ ነውና ዘመኗ ደርሷልና ይላል። አሁን አቤቱ ተነስ ጽዮንንም ይቅር በላት ሲል ጽዮን የተባሉት እስራኤል ዘሥጋን ሕዝቡን ይቅር በላቸው፣ ማራቸው፣ ራራላቸው ማለት ነው እንጂ ጽዮንን ይቅር በላት ሲል ተራራውን ይቅር በል ማለት አይደለም። የዳዊትን ከተማ ይቅር በል ማለት አይደለም። ወይም የቃል ኪዳኑን ታቦት ይቅር በል ማለት አይደለም። ወይም ቤተ መቅደሱን ይቅር በል ማለት አይደለም። ጽዮን የተባሉትን እስራኤላውያንን ይቅር በላቸው፣ ሕዝቡን ይቅር በል ማለት ነው።
እንግዲህ አምስተኛው ይሄ ነው፣ የእስራኤልን ወገን ያመለክታል። ስድስተኛ ጽዮን የሚለው ቃል የሚያመለክተው አማናዊቷ ጽዮን ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ድንግል ማርያም ወላዲተ አምላክ ነው የሚያመለክተው። አሁን በስፋት የምናየው ይህንን ነው። እግዚአብሔር ጽዮንን መርጧታል። ርዕሳችን ስለ አማናዊቷ ጽዮን፣ ስለ ቅድስተ ቅዱሳን፣ ስለ ድንግል ማርያም፣ ስለ ወላዲት አምላክ ነው የምንመለከተው። በድጋሜ እግዚአብሔር አምላካችን በነገር ሁሉ ማስተዋልን ይስጠን።
አሜን።
ቅዱስ ዳዊት ሲዘምር እንዲህ አለ፣ እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም ዘአኀድር እስመ ኀረይክዋ ብሎ ዘመረ። እግዚአብሔር ጽዮንን መርጧታልና አለ። እግዚአብሔር አምላካችን ጽዮን ቅድስተ ቅዱሳን ድንግል ማርያምን መርጧታልና ማደሪያው ትሆነው ዘንድ ወዷታልና። ምኑ ትሆነው ዘንድ? ማደሪያው ትሆነው ዘንድ ወዷታልና። ይህቺ ለዘላለም ማረፊያዬ ናት። ይህቺ ለዘላለም ምን ናት? ማረፊያዬ ናት። መርጫታለሁና በዚች አድራለሁ። መርጫታለሁና በዚች ምን እላለሁ? አድራለሁ። ጽዮን ማለት አምባ ነው። ጽዮን ማለት መጠጊያ ነው። ጽዮን ማለት ማደሪያ ነው። ጽዮን ማለት መሸሸጊያ ነው ብለናል። እንግዲህ እግዚአብሔር ጽዮንን መርጧታል። ጽዮንን የመረጠው አሁን የምናየው ስለ ቅድስተ ቅዱሳን፣ ስለ ድንግል ማርያም፣ ስለ ወላዲተ አምላክ ነው። እውነት ነው። እግዚአብሔር በረድኤት በሕዝበ እግዚአብሔር በእስራኤል ሥጋ ላይ ያድራል። እግዚአብሔር በቃሉ በቃል ኪዳኑ ታቦት ላይ አድሯል። በሕጉ በትእዛዙ እግዚአብሔር በቤተ መቅደሱ በረድኤት በበረከት በጸጋ ያድራል። ከምንም በላይ ግን አማናዊት ጽዮን የተባለች ቅድስተ ቅዱሳን ድንግል ማርያም ናት። እግዚአብሔር ነው ጽዮንን የመረጠው። ጽዮንን ቅድስተ ቅዱሳን ድንግል ማርያምን የለየው፣ ያከበረው፣ የቀደሰው አምላካችን እግዚአብሔር ነው። እሱ ነው የመረጣት። እሱ ነው የመረጣት። አዎ ክብር ይግባት ወላዲተ አምላክ። እሱ መረጣት፣ ለያት፣ አከበራት፣ ከፍ ከፍ አደረጋት። እግዚአብሔር ጽዮንን መርጧታል። ከዚያ ለምንድን ነው የመረጣት የሚለውን ነው የምናየው ብለናል። ለምን መረጣት ስንል ማደሪያው ትሆነው ዘንድ ወዷታልና። ምኑ ትሆነው ዘንድ? ማደሪያው ትሆነው ዘንድ ወዷታል። ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ በባሕርይ አባቱ በእግዚአብሔር አብ ፈቃድ፣ በባሕርይ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሕዶ ይከብር ዘንድ በእርሷ ያድር ዘንድ ከእሷ ይወለድ ዘንድ እግዚአብሔር ጽዮንን መረጣት። ማደሪያው ትሆነው ዘንድ ወደዳት። በእውነት ለእናትነት መረጣት። የአምላክ እናት እንድትሆን ለያት፣ አከበራት፣ መረጣት፣ ወደዳት። ስለዚህም መርጦ ወዶ አደረባት። ከእርሷም ተወልዶ በሥጋ ማርያም ተገልጦ ዓለሙን አዳነ። ክብር ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። እግዚአብሔር ጽዮንን መርጧታል። በብዙ ስፍራ ይህ ነገር ተመዝግቧል። እስቲ ጥቂት ነገር እናንሳ። ቅዱስ ዳዊት ሲዘምር እንዲህ እያለ ይሄንን ነገር አምጥቶታል። በዳዊት መዝሙር በመዝሙር 45 ቁጥር 4 ላይ ቀደሰ ማኅደሮ ልዑል ነው ያለው። ልዑል ማደሪያውን ቀደሰ አለ መዝሙር 45 ቁጥር 4 ላይ። ልዑለ ባሕሪ አምላካችን እግዚአብሔር ማደሪያው ቅድስተ ቅዱሳን ድንግል ማርያምን ለየ፣ አከበረ፣ መረጠ ማለት ነው። በድንጋሌ ሥጋ በድንጋሌ ነፍስ አጸናት። አማናዊት ጽዮን እሷ ናትና ልዑል ማደሪያውን ቀደሰ። ከእሷ ይወለድ ዘንድ ወደዳት፣ መረጣት። በእውነት ከእሷ ተወልዶ ነው ዓለሙን ያዳነው። እንዲህ እየተባለም ተነግሮ ነበረ። በትንቢተ ኢዩኤል ምዕራፍ 2 ቁጥር 32 ላይ እንዲህ ይላል፣ እነሆ ከጽዮን ከኢየሩሳሌም መድኃኒት ይገኛል ይል ነበረ። ከጽዮን ከኢየሩሳሌም ተራራ ከጽዮን ተራራ መድኃኒት ይገኛል። ምን ይገኛል? መድኃኒት ይገኛል። ለጊዜው በቁሙ ቦታውን ያመለክታል። የጽዮንን ተራራ ያመለክታል። ኢየሩሳሌምን ያመለክታል። ፍጻሜው ግን ከአማናዊቷ ጽዮን ከቅድስተ ቅዱሳን ከድንግል ማርያም መድኃኒት ይገኛል። መድኃኒት ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ ከእርሷ ተወልዶ ዓለሙን ያድን ዘንድ ነበረው። እሷ ናት አማናዊቷ ጽዮን መድኃኒትን ወልዳ የሰጠች። መድኃኒት የተገኘው ከጽዮን ተራራ ከድንግል ማርያም ነው። አስተውሉ። መድኃኒት የተገኘው ከኢየሩሳሌም ነው። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። የሰላም ከተማ፣ የሰላም ሀገር ማለት ነው። ደግሞ አማናዊቷ ኢየሩሳሌም ቅድስተ ቅዱሳን ድንግል ማርያም ናት። የሰላምን አምላክ፣ የሰላምን አባት፣ የሰላምን አለቃ፣ የሰላምን ንጉሥ አምላካችን ኢየሱስ ክርስቶስን ወልዳ የሰጠችን አማናዊቷ ኢየሩሳሌማችን ቅድስተ ቅዱሳን ድንግል ማርያም ናት። ከኢየሩሳሌም ከድንግል ማርያም መድኃኒት ተወለደ። ክብር ይግባት፣ ውዳሴ ይግባት ድንግል ማርያም። መድኃኒት ተገኘ። ምንድን ነው ያለው? መጋቤ ሐዲስ ብስራታዊ መልአክ ቅዱስ ገብርኤል ለአረጋዊ ለቅዱስ ዮሴፍ ሲገልጥለት ልጅም ትወልዳለች አለ። የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ልጅም ትወልዳለች አለ። ስለ ቅድስተ ቅዱሳን ስለ ድንግል ማርያም ነው። እርሱ አለ ሕዝቡን ከኃጢአታቸው ያድናቸዋልና፣ ከኃጢአታቸው ምን ይላቸዋል? ያድናቸዋልና ስሙን ኢየሱስ ትለዋለህ አለ። ኢየሱስ ብሎ ንባቡን አመጣ። ኢየሱስ ብሎ ንባቡን አመጣ። እነሆ ሕዝቡን ከኃጢአታቸው ያድናቸዋል ብሎ ደግሞ ትርጉሙን አመጣ። ኢየሱስ ማለት መቤዙ፣ መድኃኒት፣ አዳኝ ማለት ነውና፣ ስለዚህ ከጽዮን ተራራና ከኢየሩሳሌም መድኃኒት ይገኛል ብሎ ነቢየ እግዚአብሔር ቅዱስ ኢዩኤል የተናገረው ትንቢት ስለምንድን ነው ስንል ስለ አማናዊቷ ኢየሩሳሌም፣ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ነው። ለምን? መድኃኒትን ወልዳ የሰጠችን ከጽዮኖች ሁሉ የምትበልጥ ጽዮን እሷ ናት። ክብር ይግባት እግዚአብሔር ጽዮንን መርጧል። አዎ፣ ከተራራው ጽዮን፣ ከዳዊት ከተማ ጽዮን፣ ከታቦቱ ከጽዮን፣ ከቤተ መቅደሱ ከጽዮን፣ ጽዮን ከተባሉት ከእስራኤል ወገን የምትበልጠው አማናዊቷ ጽዮን እሷ ናት መድኃኒት ወልዳ የሰጠች። እግዚአብሔር ጽዮንን መርጧታልና ይህ ነው ተብሎ የተነገረው። ስለዚህ እንዲህ በሏት ተብለናል፣ ታዘናል። አዎ፣ ሰው ሁሉ እናታችን ጽዮን ይላል። ሰው ሁሉ ምን ይላል? እናታችን ጽዮን ይላል። የዳዊት መዝሙር መዝሙር 86 ቁጥር 5 ጀምሮ የተመዘገበ ኃይለ ቃል ነው። አዎ፣ ሰው ሁሉ እናታችን ጽዮን ይላል እያለ አባታችን ክቡር ዳዊት በሚገባ ዘምሯል። እምነ ጽዮን ይብል ሰብእ ነው ያለው። ወብእሲ ተወልደ በውስቴታ ወውእቱ ልዑል ሳረራ ነው ያለው። ሰው ሁሉ እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱም ልዑል መሰረታት እያለ ዘምሯል። ሰው ሁሉ፣ የአዳም ልጆች በሙሉ ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ሁሉ እናታችን ጽዮን ይላል። አምባችን፣ መጠጊያችን፣ ጥላችን፣ ከለላችን፣ መሸሸጊያችን እያለ ቅድስተ ቅዱሳን ድንግል ማርያምን ይጠራታል፣ ያከብራታል፣ ያወድሳታል፣ ያመሰግናታል ሲል ነው። ክብር ይግባት። ሰው ሁሉ እናታችን ጽዮን ይላል። ሰው ሁሉ እናታችን ጽዮን ይላል ማለት እንደዚህ ነው። ቅድስተ ቅዱሳን ድንግል ማርያምን እንዲህ እያልን እንጠራታለን። በውስጧም ሰው ተወለደ። መቼስ ተራራ ሰው አይወልድም፣ ወልዶም አያውቅም። ከተማ ሰው አይወልድም። ታቦት ሰው አይወልድም። ቤተ መቅደስ በስጋ ሰው አይወልድም። ይሄ የተነገረው ለአማናዊቷ ጽዮን ለቅድስተ ቅዱሳን ድንግል ማርያም በውስጧ ሰው ተወለደ። ሰው የሆነ አምላክ ኢየሱስ ክርስቶስ በእርሷ ባህሪ ከእሷ ተወልዶ ተገለጠ ማለት ነው። በውስጧም ሰው ተወለደ። እርሱ ራሱ ልዑል መሰረታት። ልዑለ ባህሪ አምላካችን እግዚአብሔር በድንጋሌ ሥጋ በድንጋሌ ነፍስ አጸናት ማለት ነው። ስለዚህ ሰው ሁሉ እናታችን ጽዮን እያለ ቅድስተ ቅዱሳን ድንግል ማርያምን ይጠራታል፣ ያከብራታል፣ ያመሰግናታል፣ ያወድሳታል ተብሏል። ለዚህ ነው እናታችን እያልን እመቤታችንን የምንጠራት። በእውነት አግኝተን ነው እንዴ ወላዲተ አምላክን እናታችን ብሎ ማክበርና መጥራት አግኝተን ነው እንዴ? የኃያላን ኃያል፣ የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉሥ የባለቤቱ እናት ናት። እሱ እናታችን ብለን እናከብራታለን። በእውነት አክብረናት ለመክበር ነው። አመስግነናት ለመመስገን ነው። አወድሰናት ለመወደስ ነው እንጂ እሷ አንድ ጊዜ በአምላካችን በእግዚአብሔር ዘንድ የከበረች ናት። ክብሯም ዘላለማዊ ነው። ያውም ወላዲት አምላክ ተብላ ለዘላለም ስትከበር፣ ስትመሰገን፣ ስትወደስ የምትኖር ናት። ክብር ይግባት። ብናከብራት ለእኛ ነው የሚጨመር ነው። አዎ እንግዲህ ይችን ጽዮን እንክበባት፣ ጽዮንን ክበቧት እያለ ቅዱስ ዳዊት ዘምሯል። ጽዮንን ምን በሏት? ክበቧት። በመዝሙር 47 ቁጥር 12 ጀምሮ ጽዮንን ክበቧት አለ። በዙሪያዋም ተመላለሱ አለ። ግንቦቿንም ቁጠሩ አለ። በብርታቷ ልባችሁን አኑሩ አለ። አዳራሿን ደግሞ አስቡ አለ። ለሚመጣው ትውልድ ትነግሩ ዘንድ አለ። ጽዮን ቅድስተ ቅዱሳን ድንግል ማርያምን ክበቧት፣ ክበቧት፣ በዙሪያዋ ተመላለሱ፣ ደጅ ጥኗት፣ አማልጅን በሏት፣ ለምኝልን በሏት፣ አዳራሿን አስቡ፣ ማሂደረ መለኮት እንደሆነች አስቡ፣ ወላዲት አምላክ እንደሆነች አስቡ። ግንቦቿን ቁጠሩ። ምንድነው ግንብ የተባለ? ክብሯ ነው፣ ንጽህናዋ ነው፣ ቅድስናዋ ነው፣ ዘላለማዊ ድንግልናዋ ነው። እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ የያዘች ናትና ግንቦቿን ቁጠሩ አለ። ደግሞ ልባችሁን በብርታቷ አኑሩ አለ። ተማመኑባት አለ። የእናት ልመና ፊት አያስመልስ አንገት አያስቀልስ ነው። ሲሆን በውድ ሳይሆን በግድ ነው። እመቤታችንን ይዘን የምናጣው ነገር የለም ብላችሁ ተማመኑባት አለ። ልባችሁን በብርታቷ አኑሩ አለ። እናት ያለው ምን ይሆናል? ያውም ወላዲት አምላክ ያለችው ምን ይሆናል ወገኖች? የጎደለውን የምትሞላ እሷ ናት። የመረረውን የምታጣፍጥ እሷ ናት። ታሪካችን የተለወጠው፣ ነገራችን የተገለበጠው፣ ነውራችን የተንከባለለው፣ የሞት መውጊያ የተሰበረው፣ የአመፃ መዝገብ የተገለበጠው፣ የተዘጋችው ገነት የተከፈተችው፣ አዳምና እኛ ልጆቹ ከሲኦል ከባርነት ቤት ነፃ የወጣነው በቅድስተ ቅዱሳን በድንግል ማርያም ምክንያት ነው። ምክንያተ ድኅነት ናት እሷ፣ መድኃኒት ወልዳ ስለሰጠች።
ስለዚህ ልባችሁን በብርታቷ አኑሩ፣ ተማመኑባት። አትጠራጠሩ ወገኖች፣ አትጠራጠሩ፣ ተማመኑባት። ለሚመጣው ትውልድ፣ ለሁለተኛው ትውልድ፣ ለተተኪው ትውልድ ትነግሩ ዘንድ ታሳስቡ ዘንድ ምን እያላችሁ? ወላዲተ አምላክ ናት እያላችሁ፣ እመብርሃን ናት እያላችሁ፣ ቤዛዊተ ዓለም ናት እያላችሁ፣ የፍቅር እናት፣ የሕይወት እናት፣ የትንሣኤ እናት፣ የሰላም እናት ናት እያላችሁ ትነግሩ ዘንድ፣ አዎ ታሳስቡ ዘንድ አለ። አባቶቻችን አሳስቡ፣ ቅዱሳን ነቢያት ነገሩን። የቅዱሳን ነቢያት ትንቢት ናታ። ቅዱሳን ሐዋርያት ነገሩን። የቅዱሳን ሐዋርያት ሞገሰ ስብከት እሷ ናት። እነሆ የሰማዕታት አክሊላቸው እሷ ናት። ነገሩን፣ መሰከሩላት። ጻድቃኑ ሰማዕታቱ መሰከሩ፣ ነገሩን። የደናግል መመኪያ እሷ ናት። ቅድስተ ቅዱሳን ድንግል ማርያም የመላእክት እህት ናት። በቅዱሳን መላእክት አንደበት እየተመሰገነች ለዘላለም የምትኖር ናት። ቅድስተ ቅዱሳን ድንግል ማርያም ነገሩን። አዎ ከነሱ ተማርን። ስለዚህ እንደ አባታችን እንደ አባ ሕርያቆስ በቅዳሴ ማርያም፣ እንደ አባታችን እንደ ቅዱስ ኤፍሬም በውዳሴ ማርያም፣ እንደ ኢትዮጵያዊ ቅዱስ እንደ ጊዮርጊስ ዘጋስጫ በሰዓታት፣ እንደ አባ ጽጌ ድንግል በማህሌት፣ እንደ ኢትዮጵያው ሊቅ እንደ ጥዑመ ልሳን እንደ ቅዱስ ያሬድ በዝማሬ እያመሰገናት እያወደስናት እንኖራለን። አዎ ትውልድ ሁሉ ብፅዕት ይሉኛል ነው ያለችው። ክብር ይግባት ድንግል ማርያም ወላዲተ አምላክ። የሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ቃል ተመዝግቧል። ሁላችንም የምናውቀው ቃል ነው። ከዛሬ ጀምሮ አለች ትውልድ ሁሉ ብፅዕት ይሉኛል አለች። በቅዱስ ገብርኤል አንደበት ከተመሰገነች በኋላ፣ መንፈስ ቅዱስ ባደረባት በቅድስት ኤልሳቤጥ አንደበት ከተመሰገነች በኋላ፣ የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ እንኳን በእናቱ በቅድስት ኤልሳቤጥ ማኅፀን ሳለ የቅድስተ ቅዱሳን የድንግል ማርያምን የሰላምታዋን ድምፅ ለይቶ አውቆ ሰምቶ ደስ ብሎት ዘለለ። እኛም ስሟ ሲጠራ ደስ ይለናል። ደስ ይበላችሁ፣ አናፍርባት። ስለዚህ አለች ቅድስተ ቅዱሳን ድንግል ማርያም ከዛሬ ጀምሮ አለች ትውልድ ሁሉ ብፅዕት ይሉኛል አለች። ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ሁሉ ያመሰግኑኛል፣ ያወድሱኛል፣ ያከብሩኛል አለች። ከሰማያውያን መላእክት ከቅዱስ ገብርኤል ተምረን ነው የምናመሰግናት። ከእግዚአብሔር የተላከ ሁሉ እንደ ቅዱስ ገብርኤል ያመሰግናታል። ከምድራውያን የሰው ልጆች መካከል መንፈስ ቅዱስ ካደረባት ከቅድስት ኤልሳቤጥ አንደበት ተምረን ነው የምናመሰግናት። መንፈስ ቅዱስ እኮ ነው አፏን ከፍቶ ፊቷን ሰፍቶ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አለቻት። መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ አለቻት። የማኅፀንሽን ፍሬ ብሩክ ነው። መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል አምላክ ነው። እነሆ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? አይገባኝም አለች ኤልሳቤጥ። እነሆ በማኅፀን ያለው ጽንሱ አለች የሰላምታሽ ድምፅ በጆሮዬ በገባ ጊዜ በደስታ ዘለለ አለች። ክብር ይግባት ድንግል ማርያም ወላዲተ አምላክ። በጽንሱ እንኳን ተወድሳለች፣ ተመስግናለች። መንፈስ ቅዱስ ያደረበት እንደ ቅድስት ኤልሳቤጥ ያመሰግናታል። መንፈስ ቅዱስ ያደረበት እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ ያመሰግናታል። ዛሬም ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ በሕፃናቱ አንደበት እንኳን እየተኮላተፉ በሚጣፍጥ አንደበታቸው ያመሰግኗታል። የኢትዮጵያ ኦርቶዶክሳዊ ተዋሕዶ ልጆች እግዚአብሔር ሁላችንንም ከዚህ ጸጋ አይለየን እባካችሁ። ታላቅ ነገር እግዚአብሔር ጽዮንን መርጧታልና ማደሪያው ትሆነውም ዘንድ ወዷታልና፣ እነሆ ይህቺ ለዘላለም ማረፊያዬ ናት፣ ለመቼ ማረፊያ ናት? ለዘላለም። ጽዮንን ቅድስተ ቅዱሳን ድንግል ማርያምን እስከ መቼ የመረጣት ስንል ለዘላለም፣ ለዘላለም ማረፊያዬ ናት፣ መርጫታለሁና በዚች አድራለሁ አለ። ለዘላለም ማረፊያዬ ናት ሲል እንዲህ ማለቱ ነው። ለዘላለም ወላዲት አምላክ ስትባል ትኖራለች። የአምላክ እናት ስትባል ትኖራለች። ቅዱስ ገብርኤል የነገረን አናፍርበትም። ምን አላት ሲያበስራት? ከአንቺ የሚወለደው አለ። እስቲ እንድትሉ እፈልጋለሁ። እባካችሁ በሉ፣ ከአንቺ የሚወለደው በሉ።
ከአንቺ የሚወለደው
ቅዱሱ የእግዚአብሔር ልጅ ነው።
ቅዱሱ የእግዚአብሔር ልጅ።
ከአንቺ የሚወለደው ማን ነው?
ቅዱሱ
ቅዱሱ የእግዚአብሔር ልጅ ነው። ከቅድስተ ቅዱሳን፣ ከንጽሕተ ንጹሐን፣ ከብፅዕተ ብፁዓን፣ ከድንግል ማርያም ተወልዶ ዓለሙን ያዳነው አምላክ ወልደ አምላክ ነው። ወልደ አብ፣ ወልደ ማርያም፣ ወልድ ዋሕድ፣ በተዋሕዶ የከበረ ስግው ቃል ሰው የሆነ አምላክ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ ነው ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው ነው። ስለዚህ ቅድስተ ቅዱሳን ድንግል ማርያም ወላዲት አምላክ ናት። ታዲያ ጽዮን ተብሎ ከተጠራው ከተራራው፣ ጽዮን ተብሎ ከተጠራው ከዳዊት ከተማ፣ ጽዮን ተብሎ ከተጠራው ከቃል ኪዳን ታቦቱ፣ ጽዮን ተብሎ ከተጠራው ከቤተ መቅደሱ፣ ጽዮን ተብሎ ከተጠሩት ከእስራኤል ወገኖች፣ ጽዮን ተብላ የተጠራች አማናዊታ ጽዮን የእግዚአብሔር ወልድ እናቱ ስለሆነች በክብር ከፍጥረት ሁሉ ትበልጣለች። አሁንም ክብር ይግባት ለዘላለም። ወላዲት አምላክ ስንላት እንኖራለን። ለዘላለም ወላዲት አምላክ ስትባል ትኖራለች። ይህም ብቻ አይደለም፣ ሌላው እነሆ ለዘላለም ማረፊያዬ ናት ሲል፣ መርጫታለሁና በዚች አድራለሁ ሲል ከሷ የነሳውን ስጋና ነፍስ በተዋሕዶ አክብሮት ለዘላለም ይኖራል። ለዛ ነው ይሄን ያለው። ከስጋዋ ስጋ ነስቷል፣ ከነፍሷ ነፍስ ነስቷል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳው ከነስጋው ነው። በክብር የሚያረገው ከነስጋው ነው። ዳግምም ለፍርድ የሚመጣው በክብር በትስብእት በግርማ መለኮት ነው። በስጋ ማርያም ይመጣል። አዎ፣ በኃይል ይመጣል፣ በክብር ይመጣል። ለዚህ ነው ለዘላለም ማረፊያዬ ናት ያለው። በተዋሕዶ አክብሮታልና ከእሷ የነሳውን ስጋ። ይህንን የሚያመለክት ቃል ነው። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና እንዲህ ብሎ እነሆ ይህቺ ለዘላለም ማረፊያዬ ናት፣ መርጫታለሁና በእርሷ አድሬ ለዘላለም እኖራለሁ ነው ያለው። እባካችሁ እስቲ በጽዮን ለሚኖር በጽዮን ለሚያድር ለእግዚአብሔር ሁላችንም ከልብ የሆነ ምስጋና እናቅርብለት። እስቲ እባካችሁ ከልብ የሆነ ምስጋና። ቅዱስ ዳዊት ምን እያለ ዘመረ? በመዝሙር 9:11 ላይ ዘምሩ አለ። ዘምሩ ለእግዚአብሔር ዘየኀድር ውስተ ጽዮን አለ። በጽዮን ለሚያድር ለእግዚአብሔር ዘምሩ አለ። በጽዮን ሰማያዊት በመንግስተ ሰማያት፣ በጽዮን ምድራዊት በቤተ መቅደሱ ለሚያድር ለእግዚአብሔር ዘምሩ። ሌላው በአማናዊቷ ጽዮን በቅድስተ ቅዱሳን በድንግል ማርያም 9 ወር ከ5 ቀን ማህፀኗን ዙፋን አድርጎ ለነገሰው ለዘላለም ንጉሥ፣ ከተማ አድርጎ ለከተመበት ለታላቁ አምላክ ለአምላካችን ለእግዚአብሔር ምስጋና አቅርቡ እያለ ዘምሯል። እንግዲህ ጽዮን ስንል ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ድንግል ማርያም ወላዲተ አምላክን ማለታችን ነው። ሌላው በየዓመቱ ህዳር ጽዮንን የምናከብርበት ምክንያት ምንድን ነው? ይህም ባጭሩ ልጠቁማችሁ። በመጀመሪያ ይህንን በዓል የምናከብርበት ምክንያቱ እነሆ በሶሎሞን ዘመን፣ በንጉሱ በጠቢቡ ሶሎሞን ዘመን ሕንፃ ቤተ መቅደሱ ታንጾ የቃል ኪዳኑ ታቦትና ንዋየ ቅድሳቱ ወደ ቤተ መቅደሱ ገብተው በቅዳሴ ቤቱ የተከበረበት በዓል ምክንያት ነው የመጀመሪያው። ሁለተኛው ምክንያት ይህንን በዓል የምናከብረው በቀዳማዊ ምኒልክ ዘመነ መንግስት የእግዚአብሔር የቃል ኪዳን ታቦት በእግዚአብሔር ፈቃድ በእግዚአብሔር ቸርነት ወደ አክሱም የገባችበት መታሰቢያ በዓል ነው። አክሱም የእግዚአብሔር የቃል ኪዳን ታቦት ከጽዮን ስለመጣች አክሱም ራሱ አክሲዮም ጽዮን ተብላ ተጠርታለች። አክሱምን አክሱም ጽዮን ያሰኛት የቃል ኪዳኑ ታቦት በጽዮን ተራራ በዳዊት ከተማ ታድር ትቀመጥ የነበረች፣ በሰሎሞን ዘመን በተሰራ ቤተ መቅደስ የነበረችው ታቦተ ጽዮን ወደ አክሱም መጥታ በክብር ስለተቀመጠች አክሱምም ከዚህ የተነሳ አክሱም ጽዮን ተብላ ተጠራች። ይህን ጸጋ የሰጠን አምላካችን እግዚአብሔር ስለማይነገረው ስጦታ ክብርና ምስጋና ይግባው። ኢትዮጵያ የምስጢር መዝገብ ናት። የቃል ኪዳኑን ታቦት አድሎናል እንዲህ ባለ ሁኔታ። ሌላው ሶስተኛው ምክንያት በአብርሃ አጽብሃ ዘመነ መንግስት 12 መቅደሶች ያሉት ቤተ መቅደስ ቤተ ክርስቲያን ታንጾ ቅዳሴ ቤቱ የተከበረው በህዳር 21 ቀን ስለሆነ ነው ይህን በዓል የምናከብረው። በተለያየ ጊዜም ደግሞ ፈተና ሲመጣ በዮዲት ዘመነ መንግስት ኋላም በግራኝ ቤተክርስቲያን ፈተና በደረሰባት ጊዜ፣ ሕንፃ ቤተ መቅደሱ በፈረሰ ጊዜ አባቶቻችን ታቦተ ጽዮንን ይዘው ተሰደው ወደ ዝዋይም ሄደው በዚያ ከኖሩ ከተቀመጡ በኋላ እንደገና ሕንፃ ቤተ መቅደሱ ታንጾ የፈረሰው ታንጾ ተሰርቶ ቅዳሴ ቤቱ ይከበር የነበረው ህዳር 21 ጠብቆ ነው። ከዚህ የተነሳ በየዓመቱ ይህንን በዓል እናከብራለን ማለት ነው። እንግዲህ ጽዮንን የሚጠሉ ይፈሩ እንላለን። እስቲ በሉ፣ ጽዮንን የሚጠሉ ይፈሩ። አዎ፣ ጽዮን አማናዊቷ ጽዮን ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ድንግል ማርያም ወላዲተ አምላክን የሚጠሉ፣ የሚነቅፉ፣ የሚሰድቡ፣ የማይገባ የድፍረት ቃል በእሷ ላይ የሚናገሩትን ሁሉ እግዚአብሔር ያሳፍርልን፣ ልብ ሰጥቶ ይመልስልን። የዳዊት መዝሙር መዝሙር 128 ቁጥር 5 ላይ ነው። ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸውም ይመለሱ ይላል። ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸው ይመለሱ። ጽዮን አማናዊቷ ጽዮን ቅድስተ ቅዱሳን ድንግል ማርያምን የሚጠሉ ዲያብሎስና ሰራዊቱ ብቻ ናቸው። መናፍቃን ናቸው፣ ተጠራጣሪዎች ናቸው፣ ሐሰተኞች ናቸው፣ ከሃዲዎች ናቸው። የእግዚአብሔር ልጆች እግዚአብሔር የመረጣትን መርጠናል። እግዚአብሔር የወደዳትን ወደናል። እግዚአብሔር ያከበራትን እያከበርናት፣ እያመሰገንናት፣ እያወደስናት ለዘላለም እንኖራለን። እሷን የሰጠን አምላካችን እግዚአብሔር ክብርና ምስጋና ይግባው። ሌላው የመጨረሻ ነው። ጽዮንን ስናነሳ ጽዮን የሚለው ቃል ትርጉሙ ሰባተኛ ትርጉሙ መንግሥተ ሰማያትን ያመለክታል። መንግሥተ ሰማያትን ጽዮን እያለ መጽሐፍ ቅዱስ ያነሳዋል። ይህን ግልጽ ላድርግና ልጠቅልለው። ቅዱስ ጳውሎስ ለዕብራውያን ምዕመናን በጻፈው መልእክቱ ጽዮን የተባለች መንግሥተ ሰማያት እንደሆነች እንደዚህ አድርጎ ይህንን በግልጽ ቃል አምጥቶታል። ዕብራውያን ምዕራፍ 12 ቁጥር 22 ጀምሮ እንመልከት። ነገር ግን ይላል ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል ይላል። ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊትም ኢየሩሳሌም አለ። ወደ ምን ኢየሩሳሌም? ወደ ሰማያዊት ኢየሩሳሌም አለ። ከምድራዊቷ ኢየሩሳሌም ሲለይ ነው። ከምድር የጽዮን ተራራ ሲለይ ነው። አዎ፣ ወደ መንግሥተ ሰማያት ወደ ሰማያዊቷ ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደ ሆነው ወደ እግዚአብሔር ደርሳችኋል ይላል። አምላካችን እግዚአብሔር በቸርነቱ ሁላችንንም ለዚያ ክብር ያብቃን።
አሜን።
ከገቡ መውጣት ካገኙ ማጣት ወደሌለባት፣ በሰው ዓይን ወዳልታየች፣ በሰው ልብ ወዳልታሰበች፣ በእውነት በሰው ጆሮ ወዳልተሰማች፣ እግዚአብሔር ለወዳጆቹ ወዳዘጋጃት ወደ ሰማያዊቷ ኢየሩሳሌም፣ ወደ ጽዮን ተራራ፣ ወደ መንግሥተ ሰማያት በቸርነቱ ሁላችንንም ያግባን። የሁላችን ደጅ ጥናቴ ነው። የሁላችን ተስፋዬ ነው። ሁልጊዜ አባቶቻችን ካህናቱ በተለይ ቅዳሴ ማርያምን በቀደሱ ዕለት ሁልጊዜ እንደዚህ ይላሉ። በዚህ እንደተሰበሰብን እንዲህ ነፃ በምታወጣ በሰማይ ባለች በደብረ ጽዮን ምን ያድርጋችሁ? ይሰብስባችሁ ይላሉ። እግዚአብሔር አምላካችን ሁላችንንም በሰማይ ደብረ ጽዮን በመንግሥተ ሰማያት በቸርነቱ በክብሩ ሁላችንንም ይሰብስበን። እግዚአብሔር ጽዮንን መርጧታልና። የዳዊት መዝሙር መዝሙር 131 ቁጥር 13 ጀምሮ የተመዘገበ ኃይለ ቃል ነው። እግዚአብሔር ጽዮንን ምን ብሏታል? እግዚአብሔር ጽዮንን ምን ብሏታል? መርጧታል። ማደሪያውንም ትሆነው ዘንድ ወዷታል። ምኑ ትሆነው ዘንድ? ማደሪያው ትሆነው ዘንድ ወዷታል። እንዲህ ብሎ እንዴት ብሎ? ይቺ ለዘላለም ማረፊያዬ ናት ብሎ መርጫታለሁና በዚች አድራለሁ ብሎ መርጧታል። ታዲያ እግዚአብሔር የመረጣትን ቅድስተ ቅዱሳን ድንግል ማርያምን ማነው የሚከሳት? ማነው የሚነቅፋት? ማነው የሚያዋርዳት? ማነው የሚሰድባት? ወገኖቼ ያልታደለ ብቻ የዲያብሎስ መንገድ የሚከተል ብቻ ነው እንጂ የእግዚአብሔር ልጆች ሁላችን እያመሰገናት እንኖራለን። ፍቅሯን በልቡናችን የምስጋናዋን ጣዕም በአንደበታችን ያሳድርብን። እግዚአብሔር ጽዮንን መርጧታል። መዝሙር 131 ቁጥር 13። የሁላችንን መጨረሻ አምላካችን በቸርነቱ ያሳምርልን። ይበቃል።
ቃለ ሕይወት ያሰማልን።
እሺ፣ ለመምህራችን ለመምህር ዘላለም ወንድሙ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን።
እኛም በሃይማኖት ጸንተን እንዲሁ እንዳማረብን ከቁጥር ሳንጎድል በመንግስተ ሰማያት ሁላችንን እግዚአብሔር ይሰብስበን። ሁለት ማስታወቂያ ነግራችሁና ወደሚቀጥለው መርሃ ግብር እንሄዳለን። የመጀመሪያው ቅድም ስለ ባታ